ታፈቅሪኛለሽ ወይ?
ነበር።
ፍቅረኛዬ ውጭ የሆነ ወንድ መጥቶ ከንፈርሽን እኮ እወድልሻለሁ ቢለኝ ምንድነው feel አደርግ የምችለው? Audience ላይ mood እየያዛችሁ ከሆነ የማይ
አካሌ ምን ትወደዋለህ?
ጥርስና ከንፈር።
አይ ዳኒ አምስት ማድረግ
Already ስራችንን ፈቅዶልን እየሰራን ያለ ነው እና ያ።
አቢ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ዛሬም እንግዲህ አዲስ በሆነ idea መጥተናል። ሰሞኑን መነጋገሪያ የሆኑትን ቪዲዮዎች ከዚህ ከትላንት ወዲያ ምናምን በሰራው ቪዲዮ ሮዚ ብር ተወሰደብኝ ብላ ብዙዎቻችሁ prank ነው አልወሰደብሽም ብላችኋታል። አንዳንዶቻችንም ደግሞ አምነናት ሀቅ ተናግረናል። ነገር ግን በትላንትናው ዕለት ናታል ወጥቶ የራሱን ሀሳብ ወይም ደግሞ ለሮዚና መልስ ሰጥቷል። በመቀጠል እንግዲህ የሪያል family ወይም ደግሞ ጽጌና ዳኒ ያሉበትን ሁኔታ ብዙዎቻችን እናውቃለን እና በዛ ጉዳይ ላይ የሆነ ነገር አየውና ለምን የሆነ ነገር ማለት አለብኝ ብዬ ስላመንኩ ብቻ ተከስቻለሁ። ውድ ተመልካቾቼ፣ ለድምጼ ያው ጉንፋን ስላለቀቀኝ ድምጼ ትንሽ ተቀይሯል። ለዛውም በጣም ይቅርታ። በመጀመሪያ ደረጃ እንግዲህ በሮዚና ላይ ብዙዎቻችሁ አዝናችሁባታል። ነገር ግን እስኪ ናታን ምን አለ የሚለውን የተወሰነ ቪዲዮዎችን ዛሬ react እያደረግን አብረን እንቆያለን። ውድ ተመልካቾቼ ሁላችሁም please ይሄን ቪዲዮ like አድርጉት። የኔ ለእናንተ like ለኔ ይጠቅመኛልና like ማድረጋችሁን አትርሱ። የራሳችንን ሀቅ ሀቁን ነጭ ነጩ የተሰማንን ሳንሽለጠለጥ ለእንትና ለእንትና ሳንል የተሰማንን ሀሳብ የራሳችንን ሀሳብ እናስቀምጣለን። So እስኪ ወደ ቪዲዮ ወደ ናታን ቪዲዮ እንሄዳለን።
እዚህም 150 ሺህ ብር ወስጃለሁ። ግን 150 ሺህ ብሩን የወሰድኩበት ምክንያት አለኝ። ምክንያት ወዲያው ከዛ ከትንሽ ጊዜ በኋላ 13 Pro Max ስልክ ገዝቼ ነበር። መቶ ምናምን ሺህ ብር፣ 110፣ 117 ሺህ ብር እንደዛ አካባቢ 13 Pro Max ስልክ ገዝቼ ነበረ። 13 Pro Max ስልክ ገዝቼ ከ3 ቀን ነው ከምናምን በኋላ እኛ ሶስታችን በ team በጣም family ነን እና ልንዝናና ወተን ነበረ። እንደዚህ በየጊዜው እንዝናናለን እየወጣን ልንዝናና ወተን በነበረ ጊዜ ለሮዚ ስልኩን እንድትይዝልኝ ሰጥቻት ነበረ። እንድትይዝልኝ ሰጥቻት ነበረ። ከዛ በኋላ በማይታወቅ ሁኔታ ስልኩ ጠፋ። ስልኩ ገንዘብ ላይ ስልኩን ልግዛ ወይ በጣም family እያስጨነቀኝ ነው፣ ከ family ጋር ያለኝ ነገር በጣም ሊቋረጥ ነው ብዬ ጠየኳት። ይሄ ነገር እንደማያስማማት ነገረችኝ። ምክንያቱም እሷም እውነት አጣሁት። ለሮዚ ስነግራት አይሆንም በዚህ ጉዳይ አልስማማም ስትል በቃ ምንም አማራጭ የለኝም ከእሷ ጠፍቼ ይሄንን ብር አውጥቼ ስልኩን መግዛት ነው ያለብኝ። ይኸው እኔ ብሩን ምንም አላረኩትም፣ እናንተ እንደምትሉት ምንም አላረኩበትም። ይኸው 13 Pro Max ን የገዛሁበት already father የገዛልኝን ስልክ ነው መልሼ የገዛሁት። ራሱን ስልክ ነው መልሼ የገዛሁት። ምንም አልባሌ ቦታም አልዋልኩትም። ምንም የእሷንም ገንዘብ ሰርቄ already ሰርቄ አይደለም የሚባለው ሲመስለኝ፣ እኔ ትርጉሙ እንደዛ አልመሰለኝም።
እሺ ውድ ተመልካቾቼ እንግዲህ ተመልሻለሁኝ። ናታን የተናገረውን ነገር ሰምታችሁታል። Already ብሩን እንደወሰደባትና ነገር ግን ብሩን የወሰደባት ከሊዝናኑ ሶስታቸው በወጡበት ጊዜ በ group የሆነ ስልክ ይገዛል፣ iPhone ስልክ። እሱም ደግሞ 117 ሺህ ብር የሚሸጥ ስልክ ነው። ያንን ስልክ የገዛውን ስልክ ጠብቂልኝ ወይም ያዥልኝ ብሎ ለሮዚ እንደሰጣትና ሮዚ እንደጣለችበት፣ ከዛ ያንን ስልክ ደግሞ ገዝተሽ ክፈይኝ ሲላት እኔ መክፈል አልችልም፣ ሶስታችን ልንዝናና ነው የወጣነው፣ so ልንከፍል የምንችለው ሶስታችን አዋተን ነው ብለው፣ ነገር ግን ያንን ብር ተበድሯት እንደነበር 150 ሺህ ብሩን፣ ያህን ብር ደግሞ መልስልኝ ብላ ስትጠይቀው ቤተሰቦቹ ያንን ብር ያንን ስልክ እንደጠፋ ሲሰሙ በጣም እንዳዘኑበትና ሸጦ ለሱስ እንደተጠቀመበት ሲያስቡ ያለኝ አማራጭ ያንን ብር 150 ሺህ ብር፣ 150 ሺህ ብሩ ባንክ ነበረ፣ አውጥቼ ስልኩን ገዛሁበትኝ። So ያደረኩት ነገር አልሰረኳትም፣ አልባሌ ቦታ አላልዋልኩትም። ነገር ግን ያንን ስልኩን ገዝቼበታለሁ 117,000 ብሩን አንስቼ ብሏል ከ150,000 ብሩ ላይ። So ይሄ ምን ማለት ነው? ያስቀምጥልኝ ወይም ያበደረችህን ብር በጠፋበት ስልክ አካካስክ ማለት ነው። እኔ እንግዲህ የተሰማኝን ስናገር አላስረዝምም፣ ማሳጠር ነው የምፈልገው። ስናገር በጣም ይሄ ብልግና ነው፣ ጥግ የያዘ ብልግና። ይቺ ልጅ ቤተሰብ አስተዳዳሪ ነች። ስልኩ የጠፋባት አውቃ አይደለም፣ ሆን ብላ መቼም ያንን ስልክ ልትጥል አትችልም። 110 ምናምን ሺህ ብር ግን ያ ስልክ እንኳን ቢጠፋባት ቻናል አላችሁ አይደለ? እንደምታወሩት ቻናላችሁ ምንም አይነት ክፍያ እንደማይከፍላችሁ አይነት ሀረካት ነው የምታሳዩት። ግን ዩቲዩብ ቻናል ከተሰራበት እጅጉን በጣም በደንብ ይከፍላል። ነገር ግን ይሄን ብር በጣም በአንድ ጊዜ ክፍያ የሶስታችሁ አጋጭታችሁ መግዛት ትችሉ ነበረ። ነገር ግን አንተ የብልግና ጥግ ያበደረችህን ብር አካክሰህ ምን አደረክበት? ያንተን ቤተሰብ ስም ወይም ደግሞ ያንተን ስም ለማጽዳት ብለህ የእሷን ህይወት ወይም ደግሞ እሷ ቤተሰብ አስተዳዳሪ ነች፣ እናቴ ብትታመምብኝ መታከሚያ ይሆነኛል፣ እኔ የሆነ ነገር ብሆን የሆነ ነገር ይጠቅመኛል ብላ ያስቀመጠችውን ብር ነው አንተ ስልክ የገዛህበት። ስለዚህ እኔ ልክ ነህ ብዬ አላስብም። እንደኔ እንደ audience ስናገር ማለት ነው። ይሄ ነገር ልክ አይደለም፣ ሌብነት ነው ምናምን አልልም፣ ግን ብልግና ነው ነው ምልክ። ጓደኝነት ይሄ አይደለም። ጓደኝነት ከገንዘብ ከህይወትም በላይ ነው። ለምትወደው ጓደኛ አይደለም 110,000 ብር የሚሸጥ ስልክ ይቅርና ህይወትህን መስጠት ካለበት ትሰጣለህ። በእርግጥ አምናለሁ በአሁን ጊዜ ጓደኛ እንደሌለ፣ የሴትም ሆነ የወንድ ጓደኛ አሁን ላይ የለም። ግን ይህን ነገር ተጠቅመህ እንደዚህ ከማድረግ ይልቅ ሶስታችሁ መግዛት የምትችሉበት አጋጣሚ ካለ እናንተ በደንብ ትሸቅላላችሁ፣ ትሰራላችሁ። የምትገቡባቸው ቦታዎች ራሱ ምን ያህል ውድ እንደሆነ እያየናችሁ ነው፣ እየተዝናናችሁ ነው። So ያህንን ደግሞ መግዛት ትችሉ ነበር በዩቱብ ክፍያ አጓታችሁ እንጂ ይሄ ለአንተ ያደረግከው ነገር እንደ አንድ audience ስነግርህ ልክ አይደለም ናታል፣ ማድረግ አልነበረብህም። እኔ ከሌብነት ጋር ባላወዳድረውም እጅጉን በጣም ብልግና ነው ብዬ አስባለሁኝ። ግን የተናገርከው ነገር እውነት ከሆነ ነው፣ ከእውነት ለመናገር ከ110% እንኳን አሳማኝ አይደለም። ምክንያትክ እያሰብክ ነው የምትናገረው። መልስ መልስልሃል፣ መልስ መልሱ እያላችሁ እንደ prank ነው ስትናገር የነበረውና እሱ እኔ አልተዋጠልኝም። ቢሆንም ግን ነው ብለህ ካመንክበት ልክ አልሰራህም ብዬ አስባለሁ እንደ አንድ ተመልካች። እስኪ ወደ ሁለተኛው ቪዲዮ ስገባ ጽጉና ዳኒ እንግዲህ ፍቅረኛሞቹ እያለን በመጨቅጨቅ ላይ እንገኛለን። ግን የሚገርም መልስ ሰጥተዋሉ። ዳኒ እውነት ጽጌ እውነት ዳኒን ታፈቅረዋለች? ዳኒስ ጽጉን ታፈቅራታለህ? የብዙዎቻችን ጥያቄ ነው። በተለይ ዲጄሊን ከተነቀሳት በኋላ ብዙዎቻችን ላይ ጭንቅላታችን ላይ ጥያቄ ፈጥሮብናል። እስኪ ስለዚህ መልስ ማግኘት የናፈቀው ትናንትና ዕለት እንግዲህ ትክክለኛ መልስ ሰጥተዋል። እስኪ ለእኔ እንግዲህ ለመጀመሪያ ጊዜ በእናንተ ስሰራ እስኪ ቪዲዮ ነው።
ክረው ምናምን ምናምን እሱ ትንሽ ይደብረው፣ ያው ወንድ ልጅ ነው ይቀናል አይነት ነገር ነበር እና እሱ ነገር ነው የተፈተንኩበት። እና ከዳኒ ጋር still በመሆኔም ያኔ በፍቅረኛዬ ጋር የሚደርሰው ነገር የሚደርሰው መልእክት ከባድ ነበረ። ፍቅረኛዬ ጋር የሚደርሰው መልእክት ገብቷል አይደል? ወንድ ጓደኛዬ ነው በጣም best ምናምን አይደለ? ግን ሰው ጋር ሲመጣ ጽጌ እኮ ፍቅረኛዬ ነው ምናምን እንዴ ዳኒስ ዳኒ ምን ሆነ ምናምን ይላሉ። እና ዳኒ ፍቅረኛ አይደለም በዚህ አጋጣሚ።
በዚሁ አጋጣሚ ደግሞ thank you ማለት ፈልጋለሁ። ምክንያቱም አምኖበት already ስራችንን ፈቅዶልን እየሰራን ያለ ነው እና yeah በቃ ስለተረዳን በጣም ነው የማመሰግነው።
አቢ
ምክንያቱም I think ካወራን በኋላ እኔም አሁን በነፃነት ነው የምሰራው ምንም ስራ ስሰራ፣ ምክንያቱም እኔ ጋር ያለው እውነታ ተናግሬያለሁ። So አሁን ላይ የምንሰራቸው ስራዎች በሙሉ ነፃ ሆነን ነው የምንሰራቸው። I think እሱ ጋር ምንም feeling ይኖራል ብዬ አላስብም። ምክንያቱም እኛ ጋር ምንም feeling ስለሌለ እናወራለን እና በዚህ አጋጣሚ ስለተረዳን ስራ እንድንሰራ በደንብ ነፃነቱን ስለሰጠን እናመሰግናለን።
አዎ በጣም ማንም የማያደርገውን ነው በእውነት ለእኔ ነፃነት በጣም ነፃነት ሰጠኝ። ምንም ችግር የለበትም። በቃ በጣም best ኤ ነው ብዬ አውርቼዋለሁ። So ምንም ችግር የለበትም። ምን እንደማደርግ እያንዳንዱን እርምጃዬን አሳየዋለሁ ምናምን ምናምን። So በጣም ነው የሚያምነኝ። እኔ ደግሞ
ላመነ ሰው ደግሞ ታማኝ
መታመን ደግሞ ግድ ነው እና thank you በዚህ አጋጣሚ እላለሁ።
ቀረ ጥያቄ አለ ለካ። Okay በኋላ መልሰዋለሁ ያለችው ታፈቅሪኛለሽ ወይ
ነበር። አንተን ግን እወድሃለሁ እንጂ አላፈቅርህም። እሺ ትመቸኛለህ። ያው mood ነው
ደስ ይለሻል። ስለዚህ audience ኦች እንግዲህ በፍቅር አታስለቅሳት የምትሉኝ ሰዎች
በፍቅር አይደለም።
ውድ ተመልካቾቼ ማለት ነው በጣም የተጋጨብኝ መግቢያ ላይ ያያችኋትን ቪዲዮ አይታችሁታልና ከጽጉ ምኑን ትወድለታለህ ስትባል የተናገርከው አይኗን፣ ከንፈሯን፣ ጥርሷን እንደምትወድላት ነው። ፍቅረኛዬ ውጭ የሆነ ወንድ መጥቶ ከንፈርሽን እኮ እወድልሻለሁ ቢለኝ ምንድነው feel አደርግ የምችለው? Audience ላይ mood እየያዛችሁ ከሆነ የማይመስጥ mood ነው።
ግን ከዚህ ንግግሯ ደግሞ እንደተረዳው ከቪዲዮ ጽጉ ሌላ ፍቅረኛ እንዳላት፣ አቢ የሚባል ፍቅረኛ እንዳላት ነው። አላኩል ያህል እኔ እውነት ለመናገር በጣም ነው የምወዳችሁ። አብራችሁ ብትሆኑ ወላሂ በጣም ደስ ይለኛል። የእውነት ማለት ነው። ጽጌዬ ለእኔ በጣም ጀግና ሴት ነሽ። በተለይ የህይወት ታሪኳን ከሰማሁ በላይ በጣም በጣም ጀግና ሴት ነች እና አብራችሁ ብትሆኑ በጣም ደስ ይለናል። አትሆኑ አልልም፣ ብትሆኑ ደስ ይለናል። ካልሆናችሁ ግን እስኪ የሆነ ጊዜ በቃ መጨረሻችሁን ማየት ነው የምፈልገው። ግን good luck፣ መልካም እድል ነው የምላችሁ ለስራችሁ ለምናምን። እኔ ኢትዮጵያ ስገባ ማግኘት የምፈልጋቸው ዩቲዩበሮች ውስጥ አንደኛ እናንተ ናችሁ። በተለይ ጽጌንና ሮዚን ባገኛቸው በአካል ደስ ይለኛል፣ ከምንምና ከማንም በላይ ማለት ነው። እኔ ጀግና የሆኑ ሴቶችን ስለምወድና ስለማደንቅ ነው። በጣም ብዙ ነገራችን ያመሳስለናል ከሮዚ ከጽጌ ጋር ካሳለፈችው ነገር አንጻርና ብዙ ነገራችን match ስለሚያደርግ እሷ ማግኘት በጣም ነው የምፈልገው። በዚህ አጋጣሚ ቪዲዮ እንኳን ተቆርጦ ቢደርስና ብታዩ አንቺን ባገኝሽ በጣም ደስ ይለኛል። ኢንሻአላህ ቢዝና ደግሞ ላወራት እንደምፈልግ ነው የማውቀውና አውራችኋለሁ ፍላጎት ካለኝ። አላኩል ያህል እንግዲህ የዛሬው ቪዲዮ ይሄን ይመስላል። እንግዲህ እናንተ እንዴት አያችሁት? በጽጌና በሮዚ ምን ተሰማችሁ? ወይስ ደግሞ ይቅርታ በጽጌና በዳኒ፣ በጽጉና ደግሞ በዚቺ በሮዚና በናታን የተፈጠረው ነገርስ እንዴት አያችሁት? የራሳችሁን comment ላይ ያስቀምጡልን። ፍቅራችሁ ተመልሶ ሰላም ሁናችሁ ብናያችሁ ደስ ይለናል። እኔ በጓደኝነት አሁን ላይ ማመን ባልችልም ጓደኛ የሚለውን ነገር ሙሉ ለሙሉ ከህይወት መሰረዝን የመሰለ ሰላም የሚሰጥ ነገር የለምና በእርግጥ በአካል የሆናችሁ ጓደኛማቾች ጓደኝነታችሁን አጠንክሩ። ጓደኝነት ከምንምና ከማንም በላይ ስለሆነ ብቻ ፍቅሩ መልሶላችሁ በአንድ ላይ እስከማያችሁ ድረስ የዛሬ ቪዲዮን በዚህ አጠናቀቃለሁ። ውድ ተመልካቾቼ ቪዲዮን like ማድረጋችሁን አትርሱ። Share ማድረግ የምትችሉ share አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ።